ሉቃስ ምዕራፍ 1 ከቁጥር 26 እስከ 38 ድረስ። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ፣ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ፣ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ። በቅርብ ቀን አንድ ታሪክ አካፍዬ ነበረ በአንድ መልእክት ላይ። ያ ቃል ወደ ሐሳቤ መጣ። ምንድን ነው? ይሄ ሰው እና ከጓደኛው ጋር ሲነጋገር ሲከራከሩ እግዚአብሔር ያድናል፣ እግዚአብሔር ታምር ያደርጋል ብሎ ሊያስረዳው ይሞክራል። ያኛውም ደግሞ እንዲህ የሚባል ነገር የለም ይለዋል። እና በንግግራቸው መካከል ይሄ እግዚአብሔር ታምር ያደርጋል የሚለው ሰው እሺ አሁን ከአንደኛ ፎቅ ወድቄ ብተርፍ ምን ትላለህ አለው። እግዚአብሔር አዳነህ እንዲለው ጠብቆ ነው። ሰውየው ግን በአጋጣሚ አለው። እሺ ከሁለተኛ ፎቅስ ቢሆን ብሎ ሲለው አሁንም ያ ሰው አጋጣሚ ራሱን ይደግማል አለው። እሺ ከሶስተኛ ፎቅስ ቢሆን ብሎ አለው፣ እንዲያምንለት ፈልጎ። ያኛው ሲመልስ አሁን ልምምድ አለህ ማለት ነው አለው። ታምር አለ ብሎ ለማመን ስላልፈለገ ነው። የማያምኑ ሰዎች ማብራሪያቸው ለተአምራት እንዲህና እንዲህ የመሳሰለ ነገር ነው። ነገር ግን ወገኖች ሆይ ታምር ሰሪ አለ፣ ታምር አድራጊ በሰማይ አለ፣ በምድርም ሁሉ እግዚአብሔር ታምራት ያደርጋል። የእግዚአብሔር አምላካችን ስም ብሩክ ይሁን። እናንተ ምስክሮች ናችሁ። በሕይወታችሁ ታምራት ሆኖ ያውቃል። ለሌሎች ሰዎች ሲደረግ አይታችሁ ታውቃላችሁ። እኔ እግዚአብሔር ታምር ሰሪ እንደሆነ ታምርም ደግሞ ሲሰራ በሕይወቴ አይቼዋለሁ። በሌሎችም ሰዎች ሕይወት ጌታ ጣልቃ እየገባ ታምር ሲያደርግ አይቻለሁ የምትሉ እጃችሁን አንሱ። እግዚአብሔር ይባርካችሁ። ዛሬ እግዚአብሔር ብዙ ምስክሮች አሉት በዚህ ጉባኤ መካከል። እግዚአብሔር ታምር ድንቅ አድራጊ አምላክ ነው። እግዚአብሔር የተመሰገነ ይሁን። ወደዚህ ምድር ከመምጣቴ በፊት በማገለግልበት ቤተ ክርስቲያን፣ ሙሉ ወንጌል ቤተ ክርስቲያን ውስጥ የቅዳሜ ጠዋቱን ፕሮግራም የማገልገል እድል አገኝ ነበር እና አንድ ጊዜ እዚያ ውስጥ የተገለገለች እህት መሆን አለባት። ከረዥም ጊዜ በኋላ አገኘችኝና ጌታ ይባርክህ ልል እፈልጋለሁ አለችኝ። ቀኑን ልታስታውሰው የሞከረች፣ እኔ ብዙ አላስታወስኩትም። ግን እሷ የሰጠችኝ ምስክርነት፣ እኔ ለረዥም ጊዜ በጥርስ ሕመም እቸገራለሁ። ሐኪም ቤት ሄጄ ብዙ ለመታከም ሞክሬያለሁ፣ ግን የሚረዳኝ ነገር አላገኘሁም። ችግሬ ምንድን ነው? ጥርሶቼ loose ናቸው። በቃ ከባድ ነገር መቆርጠም አልችልም፣ ማኘክ አልችልም፣ ይጠዘጥዘኛል፣ pain አለው፣ ቀዝቃዛ ነገር እንዲያገኘኝ አልፈልግም እና ሁል ጊዜ loose ነው እና ለብዙ ጊዜ በሕክምና ቆይቼ ያልተረዳው ሰው ነኝ። እሺ አልኩት። የዛን ቀን ከፕሮግራሙ በኋላ ሰዎች ወደፊት ወጥተው ሲጸለይላቸው ተጸለየልኝ። አንድ ነገር እንደነካኝ አውቄ ወደ ቤቴ ገባሁ። ሄጄ ቤቴ መጀመሪያ ያደረግኩት ነገር ቆሎ ነው የቆረጠምኩት አለች። ከዛን ጊዜ ጀምሮ ምንም አልተቸገርኩም። አሁን በአፌ ጠንካራ ነገሮችን እገምጣለሁ፣ በኋለኛው ጥርሴ እቆረጥማለሁ አለች። ይሄ የእሷ ምስክርነት ነበር።
ጌታ ታምር ያደርጋል። ጥቂት ነገር ልናገር ብዬ ነው። እግዚአብሔር ታምር ያደርጋል። የሰው እጅ የሌለበት ነገር እግዚአብሔር ለሰዎች ያደርጋል። የእግዚአብሔር ስም ብሩክ ይሁን። ለዚህ ነው ኢሳይያስ ምዕራፍ 8 ላይ ቁጥር 18 ላይ እኔና እግዚአብሔር የሰጠኝ ልጆች ከእግዚአብሔር ዘንድ ምልክትና ተአምራት ነን ብሎ ይናገራል። እኛ ራሳችን ታምር ነን ብሎ ይናገራል። እኔ ራሴ ታምር ነኝ የምትሉ እጃችሁን አውጡ እስቲ። እናንተ ራሳችሁ ታምራቶች ናችሁ። ሁል ጊዜ እንደምላችሁ ነው። ሳያችሁ እኔ ሰው እንደማይ ብቻ ሳይሆን ታምር ነው የማየው። በእናንተ ሕይወት ታምር ስላለ እግዚአብሔር ያደረገውን የአንዳንዶቻችሁን life መንገድ ሁሉ ተካፍለን ስለሆነ እዚህ ያለነው እና ታምር ነው የማየው። አስታውሳለሁ። የእንባ ቀን፣ የለቅሶ ቀን እግዚአብሔር እንዴት እንደቀየረ፣ የመውደቅ ቀን፣ የጨለማ ቀን የሆነውን ወደ ብርሃን እግዚአብሔር እንዴት እንደለወጠ፣ ከዚህ በኋላ ሌላ እርምጃ አይኖርም ሲባል እግዚአብሔር የሚቀጥል ረዥም ምዕራፍ ሰጥቷችሁ ስለማውቅ ሳያችሁ ታምር ነው የማየው። የእግዚአብሔር ስም የተባረከ ይሁን። እውነት ነው፣ እግዚአብሔር ታምር ሰሪ ነው። ታምር ማለት ከተፈጥሮ ሕግ ውጪ የሆነ ነገር ማለት ነው። የተፈጥሮ ሕግ ወደ ታች መውረድ ከሆነ ወደ ላይ ስትወጡ ሳይስባችሁ ሲቀር እሱ ታምር ነው። የተፈጥሮ ሕግ መበስበስና መሞት ከሆነ በሕይወት ስትኖሩና ስትለመልሙ እሱ ታምር ነው የሚሆነው። ከተፈጥሮ ከተለመደው ውጪ የሚሆኑ ነገሮች እነሱ ታምራቶች ናቸው። ከሰዎች ችሎታ በላይ የሆነ ነገር ሲሆን እሱ ታምራት ነገር ነው። ወገኖች ሆይ፣ ቀዝፋችሁ ሮጣችሁ ከምትደርሱበት ፍጥነት የላቀውን ነገር በሰው ችሎታ የማይደረስበት ደርሳችሁ ራሳችሁን ስታገኙት እሱ ታምር ነው። የእግዚአብሔር ስም የተባረከ ይሁን። እንደዚህ አይነት የተለየ ነገር ሲሆን እግዚአብሔር ጣልቃ ገብነቱን ያስታውቃል። የእግዚአብሔርን ስራ ያመለክታል። ለዚህ ነው ጌታ እኔን ባታምኑኝ ስራዬን እመኑ አላቸው። የእግዚአብሔር ስም የተባረከ ይሁን። እንደዚህ አይነት የእግዚአብሔር ጣልቃ ገብነት በሁሉ ነገር ውስጥ የሚታይ ነገር ነው። ቅድም አንድ የፈውስ ምስክርነት ነገርኳችሁ፣ ግን በብዙ ነገር ውስጥ የሚሆን ነገር ነው። ምግብና ውሃ እግዚአብሔር በመስጠቱ፣ ልዩ ልዩ ፈውሶች በማድረጉ፣ ከሰይጣን እስራት ሰዎችን በመፍታቱ፣ ሙታንን በማስነሳቱ፣ እንቆቅልሾችን በመፍታቱ፣ በልዩ ልዩ መንገድ የእግዚአብሔር ተአምር ይከናወናል። እግዚአብሔር የተመሰገነ ይሁን። አንዳንድ ሰዎች ታምር ብለው ሊመዘግቡት የሚፈልጉት ደህና አድርጎ መኪና ገጭቶት መኪናው ድቅቅቅቅቅ አድርጎት አጥንቱ ሐኪም ከቆጠረው በኋላ ይሄማ ሊነሳ አይችልም ካለ በኋላ ያ አጥንት እንደገና ሲገጣጠምና ሰው ሲሆን ነው ታምር ብሎ የሚቆጥሩት። ይሄ ብቻ ነው እንዴ? አይደለም። በጣም ብዙ ታምራቶች አሉ። በጣም ብዙ ታምራቶች አሉ። ለእግዚአብሔር ታምራት አይኖቻችሁን ይክፈትላችሁ። እግዚአብሔር ለሚያደርጋቸው ታምራቶች አይኖቻችን ሲከፈቱ፣ ልባችን ሲረዳው፣ ከመንፈስ ጋር አብረን ስንጓዝ፣ ስንስማማ፣ ሲደንቀን፣ የእግዚአብሔር ነገር ሲደንቀን፣ ወገኖች ሆይ፣ ሰው የማይደንቀው ዘመን ውስጥ ነው የገባነው። ነገር ግን እናንተ የእግዚአብሔር ልጆች ናችሁ። እናንተ የጌታ መንፈስ በውስጣችሁ አለ። የእግዚአብሔር ቃል በውስጣችሁ ያደረ የእግዚአብሔር ቤተሰቦች፣ የእግዚአብሔር ነገር ይድነቃችሁ፣ ይግረማችሁ። ለዚህ ነው ምግብ ቀርቦ የምንጸልየው የሃይማኖታችን ደንብ ሆኖ ወይም ደግሞ የቤተ ክርስቲያናችን ሕግ ሆኖ መቀጮ ስላለው አይደለም። ምግብ ቀርቦ የምናመሰግነው ይሄንን ምግብ ጠረጴዛ ላይ ከመድረሱ በፊት በአፈር ውስጥ እህል ያበቀለ አምላክ ስለምናቅ ነው። የቀረበውን ምግብ እንድንበላና በውስጣችን እንዲስማማን የሚያደርግ ጌታ እንዳለ ስለምናውቅ ነው። እግዚአብሔር አምላክ ካላቀረበ ሰው ሊያገኝ እንደማይችል፣ ሊበላ እንደማይችል ስለምናውቅ ነው። ብዙዎች ገበታቸው ሞልቶላቸው የማይበሉ እንዳሉ እናውቃለን። ለእኛ ግን እግዚአብሔር ጥቂቱን ባርኮልን ጣፍጦን ደስ ብሎን ስለምንበላ ጌታ እናመሰግናለን። ከበሉ በኋላ የሚያመሰግኑ ክርስቲያኖችን አውቃለሁኝ። ከበሉም በኋላ ያመሰግናሉ። በቃ የእግዚአብሔር ታምር ይድነቃችሁ፣ ይድነቃችሁ ወገኖች፣ በእውነት ይግረማችሁ። በሰላም ቤታችን ነድተን መኪና ከገባን ይድነቃችሁ። ሊገጩ የሚችሉ በጣም ብዙ መኪናዎችን አልፋችሁ ነው የሄዳችሁት። ቀይ መብራቱና መስመሩ አላዳነንም። ያዳነንና የጠበቀን እንድንደርስ ያደረገን እግዚአብሔር ነው። ታምራቱ ይድነቃችሁ ወገኖች ሆይ። ዓመት ከቆጠራችሁ ለእግዚአብሔር ክብር ይሁን። ዓመት ከቆጠራችሁ፣ በርዝዴ ካከበራችሁ የሚሆነው ነገር ሁሉ የሆነው ከእግዚአብሔር የተነሳ ነው። የእግዚአብሔር ስም የተባረከ ይሁን። ምናልባት ወገኖች ሆይ ተጋጭታችሁ ከሆነ፣ መኪናችሁ ተጋጭቶ እንኳ ከሆነ ወይም የሆነ ነገር ጠፍቶባችሁ ከሆነ አመስግኑ። ምክንያቱም ከተጋጨው ነገር ውስጥ በሕይወት የወጣኸው እግዚአብሔር ስለጠበቀ ነው። ምክንያቱም ገንዘብ ነው እንጂ የጠፋብህ ሕይወት ስላልጠፋብህ አመስግነው። ነገር በሙሉ ወገኖች ሆይ ታምር ነው። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔርን ተአምራቶች appreciate የሚያደርግ አይን ይኑረን። እግዚአብሔር በዚህ ይባርከን። መጸለይ እፈልጋለሁ። እጃችሁን አንሱ። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለ እኔም ስለዚህ ጉባኤ እጸልያለሁ።
በእውነት አንተ ያደረግከው ነገር ጌታ እግዚአብሔር ሆይ ለምደነው ተላምደነው እያነሰ ምስጋና እያሳነስን ለመናገር አፋችን እየተዘጋ ከመሄድ አድነን። እግዚአብሔር ሆይ፣ እኛ ተአምራቶችን ያየንና የቀመስን፣ የረዳህንና ያቆምከን፣ የደገፍከን እግዚአብሔር፣ በትንሹ በትልቁ በሁሉ ነገር ሁል ጊዜ የምናመሰግን፣ appreciate የምናደርግ፣ ጌታ ሆይ እያደነቅን የምንናገር እንድንሆን በኢየሱስ ስም እጸልያለሁ። እኔንም ጉባኤውንም እንድትረዳ እጸልያለሁ። ሰበብ እየፈለግን፣ ነገር እየፈለግን፣ የሆነውን ነገር እየመረመርን እግዚአብሔርን ሳናቋርጥ ስራውንም ጌታ ሆይ የምናደንቅበት አይኖች እንዲኖሩን በኢየሱስ ስም እጸልያለሁ። እግዚአብሔር የተባረከ ይሁን። ይሄ መጽሐፍ ቅዱስ የተአምራት መጽሐፍ ነው። ውስጡ የሞላው ነገር በሙሉ ተአምራቶች ነው። በቃ ይሄንን መጽሐፍ ቅዱስ ይዘን የምንዞረው በተአምር ስለምናምን ነው። በውስጡ በተጻፈው ተአምር ስለምናምን ነው። በጌታ ማመናችን እሱ ስለሆነ ነው። አንዳንዶች በዚህ ዘመን ታውቃላችሁ መጽሐፍ ቅዱስን reduction theology የሚባል አለ። ከዚህ ውስጥ መጽሐፍ ቅዱስን እንቀበላለን ይሉና ግን የሚቀንሷቸው ነገሮች አሉ። የሚቀንሷቸው ነገሮች ታምራቶችን ይቀንሳሉ። አሁን በተለይ ወንድ ሳታውቅ የጌታችን እናት ማርያም ወለደች አይነቱን ነገር እነሱ ስለሚጨንቃቸው አንዳንዱን ያወጡታል። እኛ ባልወጣ እናምናለን። ባልወጣ አምናለሁ በሉ እስቲ። ባልወጣ አምናለሁ። እግዚአብሔር የተመሰገነ ይሁን። እንዳለ እንደተጻፈው እናምናለን። አምላካችን እግዚአብሔር የተጻፈው ብቻ ሳይሆን ከዚህም በላይ ታምራት ያደረገ ጌታ ነው። ለእኛ ግን ኢየሱስ እርሱ ጌታ እንደሆነ፣ አዳኝ እንደሆነ እንድናምን የሚበቃንን ያህል ብቻ ነው recorded የሆነልን። የእግዚአብሔር ስም የተባረከ ይሁን። ብቻውን ይላል መዝሙር 72 ቁጥር 18፣ ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይመስገን ይላል። ብቻውን፣ ጌታ የተመሰገነ ይሁን። ብቻውን። እነዚህ የምድር አማልክቶች ናቸው፣ የአሕዛብ አማልክቶች ናቸው፣ ሰው የሰሯቸው ምናምንቴዎች ናቸው፣ ተጠረቃቅመው አንድ ነገር ለመስራት የሚሞክሩት። አምላካችን እግዚአብሔር ግን ብቻውን፣ ብቻውን፣ ይሄ ቢኖርሽ ያ ቢኖርህ ብሎ፣ ሌላ ነገር ቢኖርህ ብሎ የሚጠይቅህ ነገር የለም። ሊረዳ ሲፈልግ ብቻውን ያደርገዋል። ሊያግዝሽ ሲፈልግ ብቻውን ያደርገዋል። እግዚአብሔር አምላካችን የተባረከ ይሁን። ብቻውን ታምር የሚያደርግ እግዚአብሔር አምላክ ይባረክ ብሎ ይናገራል። እግዚአብሔር የተአምራት አምላክ ነው። የተአምራት አምላክ ወገኖቼ ይድነቃችሁ። በጣም በጣም ውስጣችሁ ሊሞላ ይገባል። የምታመልኩት አምላክ ታምር የሚያደርግ አምላክ ነው። At any time የተለየ ነገር፣ እንግዳ ነገር፣ አዲስ ነገር ሊያደርግ የሚችል አምላክ ነው። At any time በር መክፈት ይችላል። At any time መንገድ መክፈት ይችላል። At any time የሌለውን ሰው መጥራት ይችላል። At any time ሊገጣጠም የማይችለውን ነገር ማገጣጠም የሚችል ታምር የሚያደርግ አምላክ ነው። እግዚአብሔር የተመሰገነ ይሁን። Surprised መሆን የምትችሉ አይነት ሰዎች፣ appreciate ማድረግ የምንችል አይነት ሰዎች፣ የምንቀበል የምናምን አይነት ከሆንን እግዚአብሔር በአንዱ ነገር ላይ ሌላው ነገር እየጨመረ ሊያኖረን የሚችል፣ ቆጥረን የማንዘልቀውን፣ ቆጥረን የማንደርስበትን ነገር እግዚአብሔር ማድረግ የሚችል አምላክ ነው። ስሙ የተባረከ ይሁን። እንደውም እኮ መጽሐፍ አዲስ ኪዳን የሚናገረው አንደኛ ቆሮንቶስ ምዕራፍ 12 ላይ መንፈስ እንደፈቀደ ታምራት የማድረግንም ስጦታ ይሰጣል ይላል። ሰማሽኝ? መንፈስ ሲፈቅድ በልጆቹ እጅ፣ በአማኞች እጅ፣ የእርሱ በሆኑት እጅ የተአምራት ማድረግ ስጦታ ይሰጣል። እሱ ራሱ አድራጊ ነው። ለልጆቹ ደግሞ ታምራትን የማድረግ ስጦታ የሚሰጥ አምላክ ነው። አዲስ ኪዳናችንማ ስንቱ ይወራል። ከጌታ ልደት ጀምሮ እስከ ትንሣኤው ድረስ ሁሉ፣ ከዚያም በኋላ መንፈስ ቅዱስ ከወረደ በኋላ ያለው ታሪክ በሙሉ እግዚአብሔር ተአምራት የሚያደርግ አምላክ እንደሆነ የሚናገር ነው። ታምራት በታምራት ላይ ነው። እግዚአብሔር የተመሰገነ። ደቀ መዛሙርቶቹን ያላቸው ነገር ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ጌታ እውነት እውነት እላችኋለሁ። ጌታ እኮ እውነት እውነት እላችኋለሁ ካለ ማለት ምንም እንዳትጠራጠር በእኔ ይሁንብህ እንደማለት ነው። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል። ከዛስ ከዚህም የሚበልጥ ያደርጋል። እግዚአብሔር የተአምራት አምላክ ነው። አምላካችን የተአምራት አምላክ ነው። ግን ይህንን እንያዝ፣ ከዛ ወደ ትምህርት ይገባሉ። ይህንን እንያዝ። እግዚአብሔር ተአምር የሚያደርግበት ምክንያት ክብሩን እንድናይ፣ በእርሱ እንድናምነው። በቃ ሁለት ነገር ብቻ ነው። እግዚአብሔር የሚያደርገውን ድንቅ ነገር ሁሉ የሚያደርገው ስለ ሁለት አጀንዳ ነው። ክብሩን እንድናይ፣ በእርሱ እንድናምን ነው። እርግጥ እግረ መንገድ እኛ እንጠቀማለን። እግረ መንገድ ሲፈውሰኝ እግረ መንገድ እኔ እጠቀማለሁ።
እንጂ የተአምራቱ ግብ እሱ አይደለም። የተአምራቱ ዓላማ እሱ አይደለም። የተአምራቱ ምክንያት እሱ አይደለም። እኔ እጠቀማለሁ፣ በእውነት እግዚአብሔር ስሙ የተመሰገነ ይሁን። ግን የሆነው ነገር ሁሉ ሲሆን የመጀመሪያው ነገር ክብሩን እንድናይ ነው። እግዚአብሔር አምላክ እንደሆነ፣ ሕያውና የሚሰራ አምላክ እሱ ብቻ እንደሆነ፣ ሌላ እንደሌለ ክብሩን እንድናውቅ ነው። ደግሞ በእግዚአብሔር እንድናምንበት ነው። ዮሐንስ ወንጌል ምዕራፍ 20 እኮ እሱ እንደሱ ነው የሚለው። ኢየሱስ ብዙ ያደረገው ታምር አለ፣ ቢጻፍ ዓለም ሁሉ አይበቃውም ነበር። ነገር ግን አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ብሎ ተአምራቶቹ ክብሩን እንድናይ እሱን እንድናምንበት እንደተጻፈ ይነግረናል። ዮሐንስ ወንጌል ምዕራፍ 2 ላይ ቃና ዘገሊላውን የሰርጉን ታምራት ባደረገ ጊዜም እንደሱ የሚሉ ይህንን የምልክቶቹን መጀመሪያ በቃና ዘገሊላ ይህንን አደረገ ይልና ክብሩንም ገለጠ ይላል። ውሃውን ወደ ወይን ጠጅ ሲለውጥ ክብሩን ገለጠ ይልና ደቀ መዛሙርቱን በእርሱ አመኑ ብሎ ይናገራል። በቃ የሚሆነው ነገር ሁሉ እንደሱ። ወገኖች፣ አሁን ታምር እንድታስቡ እፈልጋለሁ። ታምር አስቡ። በሕይወታችሁ ጌታ ሆይ ይሄንን ብታደርግልኝ የምትሉትን ነገር ታምር አስቡ። ያ ነገር ይሆናል። የሚሆንበት ደግሞ ምክንያቱ እግዚአብሔር ክብሩን መግለጽ ስለሚፈልግ ነው። በእርሱ እንድናምን እግዚአብሔር ስለሚፈልግ ነው። በእነዚህ ሁለት ነገሮች ምክንያት ከሆነ ታምራቱን የምንፈልገው እግዚአብሔር ደስ ይለዋል። ክብሩን ለማንም የማይሰጥ ጌታ ያደርገዋል። የማይቻለውን የሚቻል አድርጎ ያቀብልሻል። ክብሩን እንድናይ እንድናምንበት የእግዚአብሔር ስም የተባረከ ይሁን። የዛሬው ትምህርቴ ዋና ዓላማ፣ ቅድም ካነበብነው ክፍል ውስጥ ዋናው ዓላማው እግዚአብሔር በማንም ተጠቅሞ ታምር እንደሚሰራ፣ በምንም ሁኔታ ውስጥ እግዚአብሔር ድንቅን እንደሚያደርግ አምነን ልባችንን እንድናነሳሳ ማድረግ ነው። እስቲ እንሂድ ወደ ቅድም ወዳነበብነው ክፍል፣ ወደ ጌታችን ወደ ኢየሱስ ክርስቶስ ልደት ታሪክ እንሂድ። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። ማርያም የነበረችበትን ሁኔታ ብናስተውል እግዚአብሔር የተዋረዱትን እንዴት እንደሚያነሳ ማየት እንችላለን። የተላከው ገብርኤል መልአኩ የተላከው ወደ ናዝሬት ከተማ ነው። የናዝሬት ከተማ ደግሞ በእስራኤል ሀገር ውስጥ ካሉት ከተማዎች ሁሉ ደማቅና ትልቋ የምትባል አይደለችም። መልአክ ቢላክ እንዲላክ አንደኛ ቁጥር የሚመጣው ወይም ይሄን የመሰለ ትልቅ ዜና ሊበሰርበት የሚገባ ትልቅ ከተማ ከናዝሬት ሌሎች አሉ። ናዝሬት ምን መልካም ነገር ይገኝባታል እንኳ ተብላ የምትታማ የምትባል ከተማ ነች። ነገር ግን እግዚአብሔር ትልቁን ጉዳይ ሊሰራ ወደዚች ከተማ መልአኩን ላከ። በዚች ከተማ ውስጥ ደግሞ ወገኖች ሆይ፣ እግዚአብሔር ለአንድ ዮሴፍ ለተባለ ወደ ታጨች ወጣት ልጅ ወደዚች ሴት ላከ። በ social status ዋ እከሊት የምትባል፣ ከከሌ ቤተሰብ የምትባል የምትታወቅበት ትልቅ ነገር ቢኖር መጽሐፉ ይጽፍልን ነበር። ኤልሳቤጥን ማሰብ ትችላላችሁ። እዚሁ ምዕራፍ 1 ላይ ስለ ኤልሳቤጥ ሲናገር ለኤልሳቤጥ ግን ባሏ አገልጋይ ስለነበረ ከሱ ነው የሚጀምረው። እሱ ሲያገለግል ከነበረበት ታሪክ ነው የሚጀምረው፣ እከሌ የሚባል ሰው ስለነበራት። ይህች ግን እንደዛ አልነበረም። እግዚአብሔር መስራት በፈለገ ጊዜ፣ ማድረግ በወደደ ጊዜ፣ ወገኖች ሆይ፣ የሰዎች status አያስፈልገውም። እንደውም እግዚአብሔር የሚመቸው የተዋረዱትን ማንሳት ነው። እግዚአብሔር የሚመቸው የወደቁትን ማንሳት ነው። እግዚአብሔር እንደውም የሚመቸው የማይታወቁትን መጠቀም ነው። የእግዚአብሔር አምላካችን ስም ብሩክ ይሁን። በሰባራ ገል መጠቀም የሚችል እግዚአብሔር ብቻ ነው። ወገኖቼ፣ በተሰበረ ሸክላ መጠቀም የሚችል እግዚአብሔር ብቻ ነው። ብዙ ጊዜ ሰዎች ሕይወታቸውን እንደተሰበረ ሸክላ፣ እንደተሰበረ ገል አይተው ለምንም አይጠቅምም ይላሉ። በሰዎች እጅ ቢገባ የሚጣል አድርገው ነው የሚቆጥሩት። እግዚአብሔር ግን እንደሱ አይደለም። እግዚአብሔር ሰባራውን መጠገን የሚችል አምላክ ነው። እግዚአብሔር በተሰበረው ትልቅ ነገር ማድረግ የሚችል ነገር ነው። ወገኖች ሆይ፣ ለሳምሶን እግዚአብሔር ትልቅ ድል ሰጠው። የሰጠው አንዲት የአህያ መንጋጋ አጥንት አግኝቶ ነው። ሺህ ትጨርሳላችሁ እንዴ በአህያ መንጋጋ? እግዚአብሔር ግን መንፈሱን በሳምሶን ባደረገ ጊዜ ያችን አንስቶ ተጠቅሞበት ሺህ ገደለ። ወገኖች ሆይ፣ ጎልያድን የሚያክል ትልቅ ጠላት ለመጣል እግዚአብሔር በዳዊት እጅ ያስቀመጠው አንድ ጠጠር ነው። ከዛች አንድ ጠጠር ጋር እግዚአብሔር ሰራ። እግዚአብሔር የተዋረደውን ነገር፣ ምናምን የተባለውን ነገር፣ የማይታሰበውን፣ የማይታወቀውን፣ አይበቃም የሚባለውን ነገር ወስዶ ክብሩን ሊገልጥበት ይወዳል።
ከተፈጥሮ ሕግ ውጪ፣ በሰው ዘንድ ከሚቻል ነገር በላይ ውጪ እግዚአብሔር ታምር ማድረግ ይችላል። እግዚአብሔር የተመሰገነ ይሁን። ድካም ተሰምቶሃል። You are the best candidate ለእግዚአብሔር ተአምር። የተሰበረ ነገር አለ፣ የሚመች ነገር ነው ያለህ ለእግዚአብሔር ተአምር። ወገኖች ሆይ፣ በእግዚአብሔር ቃል የምናነባቸው የፈረሰ ቅጥር፣ በእግዚአብሔር ቃል የምናስባቸው የተበተነ ሕዝብ ታሪክ እግዚአብሔር ክብሩን የገለጠበት ስፍራ ሆኖለታል። የእግዚአብሔር ስም ብሩክ ይሁን። በእምነት እንድትነሳሱ በእግዚአብሔር መንፈስ ላበረታታችሁ እወዳለሁ። እግዚአብሔር በላያችሁ ላይ ተአምር ማድረግ ይወዳል። እዚሁ ሉቃስ ምዕራፍ 1 ላይ እንሂድ እስቲ፣ ቁጥር 46 ጋር ሂዱ። ቁጥር 46 ጋር ሂዱ። ማርያም ኤልሳቤጥ ጋር መልአኩን ካናገረች በኋላ ከጥቂት ወራት በኋላ እንትና ጋር ትሄዳለች፣ ኤልሳቤጥ ጋር ትሄዳለች። እዛ ስትደርስ ኤልሳቤጥ ትቀበላታለች፣ በደስታ ትቀበላታለች። ከዛ በኋላ ማርያም የመለሰችውን ምላሽ ቁጥር 46 የማርያም መዝሙር የሚባለውን እናገኛለን። እንዲህ ይላል። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። የእግዚአብሔር አምላካችን ስም ብሩክ ይሁን። እንዴት ያለ ጸሎት ነው! ታያላችሁ፣ የባሪያይቱን ውርደት ተመልክቷል። በቃ እሷ እኔ እንዲህ ነበርኩ፣ ድሮም ድሮም ደህና ነበርኩ፣ ድሮም እንዲህ ነበር የማደርገው፣ ድሮም ዝግጁ ነበርኩ አይደለም የምትለው። የምትለው የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ፣ የትላንትናው አይደለም፣ ከዛሬ ጀምሮ። እግዚአብሔር ከዛሬ ጀምሮ የሚባል ነገር ይስጣችሁ። ከዛሬ ጀምሮ የሚባል ነገር ይስጣችሁ። ቅድም ታምር አስቡ ብያችኋለሁ። ታምር አስቡ። እግዚአብሔር ከዛሬ ጀምሮ የሚባል ነገር የሚገኝበት እዛ ውስጥ ነው። የማይቻል ነገር፣ የፈረሰ ነገር፣ የተበተነ ነገራችሁን አስባችሁ ከዛሬ ጀምሮ ይሆንበታል። ከዛሬ ጀምሮ ይሆንበታል። ያኛው የትላንትና ሆኖ ይቀራል። ያኛው የቀድሞ ሆኖ ይቀራል። ያኛው የድሮ ነገር ሆኖ ይሆናል። እግዚአብሔር አምላክ የተባረከ ይሁን። እመን ይሆናል። እመን ይደረጋል። እመኝ ይከናወናል። ከዛሬ ጀምሮ አለች ማርያም፣ ከዛሬ ጀምሮ ትውልድ ሁሉ፣ ከዛሬ ጀምሮ ትውልድ ሁሉ፣ ሰው ሁሉ። ኦ ወገኖች ሆይ፣ በተፈጥሮ የተገኘ ነገር አይደለም። የተለመደ ነገር ስለሆነ አይደለም። Achieve ያደረገችው ነገር ስለሆነ አይደለም። እግዚአብሔር ጸጋ ስላፈሰሰ፣ ሞገስ ስላፈሰሰ፣ እግዚአብሔር ጣልቃ ስለገባ አለች፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች። Why? ብርቱ የሆነ እርሱ፣ ታምር የሚያደርግ እሱ፣ ብቻውን የሚሰራ እሱ፣ ድጋፍ የማያስፈልገው እርሱ፣ ተሳቢ የማያስፈልገው እሱ፣ ብርቱ የሆነ እርሱ በእኔ ላይ፣ በእኔ ላይ፣ በእኔ ላይ ታላቅ ስራ አድርጓል ብሎና እግዚአብሔር አምላክ የተመሰገነ ይሁን። ኦ ወገኖች ሆይ፣ እግዚአብሔር ብርቱ ነገር ያደርጋል። እግዚአብሔር ብርቱ ነገር ያደርጋል። ሌላ ስለሆናችሁ አይደለም ወገኖች ሆይ፣ ልንጸልይ አንዳችን ለአንዳችን ስንጸልይ እርግጥ ነው እግዚአብሔር ሰዎችን እንደሚቀባ፣ በሰዎች እንደሚጠቀም አውቃለሁ። ወገኖች ሆይ፣ ከምንም ነገር በላይ አገልጋዩ በሌለበት፣ የሚደርስ በሌለበት፣ ከምንም ነገር በላይ ክብሩን መግለጥ የሚወድ ጌታ፣ ታምንበት ዘንድ ታምኝበት ዘንድ የሚፈልግ ጌታ ስለ ቃሉ ታምራት ያደርጋል። ስለ ቃሉ እግዚአብሔር ደካማውን ነገር አንስቶ ይገለጥበታል። እግዚአብሔር የሚሳነው ነገር የለም። የሚሳነው ነገር የለም። የተዋረዱትን ያነሳል፣ የወደቁትን ያቆማል፣ የሳቱትን ይመልሳል፣ የማይበቁትን ብቁ ያደርጋቸዋል። የእግዚአብሔር ስም ብሩክ ይሁን። የሐና ጸሎት ያስታውሰኛል። የማርያም መዝሙር ሐና ስትጸልይ ትዝ ይላችኋል። አንደኛ ሳሙኤል ምዕራፍ 1 ቁጥር 11 ላይ ተጠቅሶ ታገኙታላችሁ። ሄዳ በእግዚአብሔር ቤት በእግዚአብሔር ፊት አቤቱ የሰራዊት ጌታ ሆይ፣ የባሪያህን መዋረድ ተመልክተህ፣ የባሪያህን መዋረድ ተመልክተህ ትለዋለች ለእግዚአብሔር። ማለት እኔ አልበቃም፣ አንተ ልታደርግልኝ አልበቃም፣ ልለምንህ አልበቃም፣ ግን የባሪያ ውርደት ተመልክተህ አለች። የምታዋርዳትም አለች። ተመልክተህ ብታስበኝ፣ ብታስበኝ እኔንም ባትረሳ አለችው። ለባሪያህ ወንድ ልጅ ብትሰጥ ብላ ለመነች። ይሄ እንዲህ አይነት ነገር የሚመቸው እግዚአብሔር፣ ስብር ያለ ልብ የሚመቸው እግዚአብሔር፣ desperate የሆኑ ሰዎች ልብ የሚመቸው እግዚአብሔር፣ አልችልም አልበቃም የሚሉ የሚመቸው እግዚአብሔር አያት፣ ልጅ ሰጣት። እዛ ዝርዝር ውስጥ አልገባም። የእሱ ታምር እንከን የለውም።
እግዚአብሔር ሲሰራው ግን የሚባል ነገር የለውም። እንደው እህ የሚል ነገር የሌለው፣ በደንብ አድርጎ ሽክን አድርጎ የሚሰራ የሚሰጥ አምላክ፣ በደንብ ግሩም አድርጎ የሚሰጥ እግዚአብሔር፣ ታምራቱ ፍጹም ናቸው። ስራው ፍጹም የሆነ እግዚአብሔር ጥንቅቅ ያለ ልጅ ሰጣት። አሸር ባሸር የሆነ 10 ከመውለድ የሚሻል ጥንቅቅ ያለ አንድ ልጅ ሰጣት። ለቤቷ ብቻ ሳይሆን ለአገሯ የሚበቃ፣ ለአገሯ ብቻ ሳይሆን ለእኛ የሚተርፍ ነገር ያደረገው ጥንቅቅ ያለ ነገር ሰጣት። በእውነት እግዚአብሔር በተጠናቀቀ ስጦታ ይምጣላችሁ። እግዚአብሔር እሱ በሚሰራው ግሩም በሆነ ታምር እግዚአብሔር ይምጣላችሁ። When he does it, he does it perfect። ምንም የሚጎለው ነገር የለም። እግዚአብሔር ጥንቅቅ ያለ ነገር የሚሰራ አምላክ ነው። እና ልጅ ሰጥቷት ይዛ መጣች በእግዚአብሔር ቤት። አንደኛ ሳሙኤል ምዕራፍ 2 ላይ ታገኙታላችሁ። አንደኛ ሳሙኤል ምዕራፍ 2 ላይ ቀንዴ ከፍ ከፍ አለ የምትልበት መዝሙር ላይ ታገኛላችሁ። እግዚአብሔር ይገድላል፣ ያድናል፣ ወደ ሲኦል ያወርዳል፣ ያወጣል። እግዚአብሔር ድሃ ያደርጋል፣ ባለጠጋ ያደርጋል፣ ያዋርዳል፣ ደግሞ ከፍ ያደርጋል። አትኩሩ፣ አትታበዩ፣ ልባችሁ በኩራት አይነሳ ትላለች። ከሕዝቡ መኳንንት ጋር ያስቀምጣቸው ዘንድ የክብርንም ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያነሳዋል፣ ምስኪኑን ከጉድፍ ያነሳል። ለእግዚአብሔር የሚሳነው ነገር የለም። ጮክ ብለህ ተናገር። ለእግዚአብሔር የሚሳነው ነገር የለም። እንደገና ለእግዚአብሔር የሚሳነው ነገር የለም። የተዋረደውን ያነሳል። ኦ ወገኖች ሆይ፣ የተሰበረውን ነገር እግዚአብሔር ይጠግናል። የተበተነውን ነገር እግዚአብሔር ይሰበስባል። የራቀውን ነገር እግዚአብሔር ያመጣል። የጠፋውን ነገር በሕይወት እግዚአብሔር ያመጣዋል። ለእግዚአብሔር የሚሳነው ነገር የለም። መዝሙር 113 ላይ ይህንኑ የሚመስል ጥቅስ አገኘሁ። በጣም ደስ አለኝ። መዝሙር 113 ቁጥር 1 እስከ 9 ድረስ ረዥም ነው፣ አናነበውም። የምስጋና መዝሙር ነው። ምስጋናውን ይደረድርና ምክንያቱን ሲናገር ግን እግዚአብሔር ከሕዝቦች ሁሉ በላይ ከፍ ያለ ነው። አሜን በሉ። እግዚአብሔር ከሕዝቦች ሁሉ በላይ ከፍ ያለ ነው፣ ክብሩም ከሰማያት በላይ ነው። እንደ አምላካችን እንደ እግዚአብሔር በላይ በዙፋኑ የተቀመጠ ማን ነው? በሰማይና በምድር ያሉትን ለማየት ራሱን ወደ ታች ዝቅ የሚያደርግ ማን ነው? ድሃውን ከትቢያ ያነሳል፣ ችግረኛውን ከአመድ ከፍ ከፍ ያደርጋል። ከመኳንንት እኩል ስፍራ ይሰጠዋል፣ ከሕዝብም ሹማምንት ጋር ያስቀምጠዋል። እግዚአብሔር የተመሰገነ ይሁን። በአዲሱ መደበኛ ትርጉም ነው የማነብላችሁ። ከሕዝቡም ሹማምንት ጋር ያስቀምጠዋል። መካኒቱን በቤት ያኖራታል። ወጥታ እንዳትከራተት ብርር እንዳትል መካኒቱን በቤት ያስቀምጣታል። ደስተኛ የሰባት ልጆች እናት ያደርጋታል። እግዚአብሔር ስም የተባረከ ይሁን። ኦ እግዚአብሔር ታምር ያድርግላችሁ። እግዚአብሔር ታምር ያድርግላችሁ። You know ዳዊት እግዚአብሔርን እንዴት ቢያውቀው ነው እገረማለሁ። እንኳን ሲሰጥ አይደለም፣ ከሰው ከመቀበል ከእግዚአብሔር መቀበል ይሻላል። አሜን ነው። ከእግዚአብሔር መቀበል ይሻላል። ከእግዚአብሔር መቀበል ይሻላል። ከሰው ከመቀበል ከእግዚአብሔር መቀበል ይሻላል። ዳዊት ይሄ ብቻ ሳይሆን የገባው ሲቀጣም ልቅጣህ ብሎ ምረጥ ብሎ እግዚአብሔር ቢያስመርጠው ቅጣት በሰው እጅ ከምወድቅ በእግዚአብሔር እጅ እውደቃለሁ። ቅጣቱም በእግዚአብሔር ያምራል። ቅጣቱም በእግዚአብሔር ያምራል። እግዚአብሔር እንዴት ቢገለጥለት ነው? እግዚአብሔር አይኖቻችን ይክፈትልን። ወገኖች ሆይ፣ እግዚአብሔር ታምር ያደርጋል። የሚሳነውና የሚያቅተው ምንም ነገር የለም። የሚሳነው የሚያቅተው የለምና ለስሙ ይሁን ምስጋና። የሚሳነው የሚያቅተው የለምና ለስሙ ይሁን ምስጋና። ለእግዚአብሔር የሚሳን ምንም ነገር የለም። ምንም የሚሳን ነገር የለም። የተናቀውን እግዚአብሔር ይጠቀምበታል። የወደቀውን እግዚአብሔር ያነሳል። በብዙም ሆነ በጥቂት ማዳን የእግዚአብሔር አምላክ ነው። የእግዚአብሔር ስም የተባረከ ይሁን። ሁለተኛ፣ በዚህ ታሪክ ውስጥ እግዚአብሔር የሚሳነው ነገር የለም የምንልበት ሁለተኛው ምክንያት ቃልን ስጋ አልብሶ ስላየን ነው። ቃልን ስጋ ያለብሳል ማለት የተናገረውን ነገር፣ ትንቢት ሆኖ የመጣውን፣ ሲጠበቅ የነበረውን ነገር ጨርሶ ጥንቅቅ አድርጎ መስጠት የሚችል ስለሆነ ነው። ሉቃስ ምዕራፍ 1 ላይ እናንብብ። ቁጥር 30 ላይ እንደዚህ ይላል። መልአኩም እንዲህ አላት ይላል። ከሰላምታው በኋላ መልአኩ እንዲህ አላት ይላል ቁጥር 30። መልአኩም እንዲህ አላት፣ ማርያም ሆይ፣ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግሥቱ መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። ይበቃል። እሺ። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ብሎ አላት። እግዚአብሔር የሚሳነው ነገር የለም። በደንብ ስሙ። ትልቁ ተአምር ያለው እዚህ ጋር ነው። በጣም ብዙ ሰዎች የሚጨንቃቸው፣ እነዚህ ቅድም reduction theology የሚያምኑት ሰዎች የሚጨንቃቸው ወይም ደግሞ ይሄ የዚህ ዘመን ሰው ለማመን የሚከብደው እንዴት ተደርጎ ያለ ወንድ፣ እውነት ነው። ይሄ ትልቅ ትልቅ ተአምር ነው። ትልቅ ተአምር ነው። ለነገሩ አሁን የምናየውን ዓለም በሙሉ ካለመኖር ወደ መኖር ያመጣ እግዚአብሔር ከወንድና ከሴት ሴት አግኝቶ ሰው ቢፈጥር ምን ይደንቃል? ከሌለበት እኮ ነው ሁሉ ዓለም ያመጣው። እውነት ነው፣ ታምር ነው። ይሄም ራሱ ታምር ነው፣ ታምር ነው። ግን ትልቁን ታምር ልነግራችሁ ነው። እዚህ ውስጥ ማርያም ልጅ በወለደችበት ውስጥ ያለው ትልቁ ተአምር ያለ ወንድ መውለዷ አይደለም። ትልቁ ተአምር ያለው መለኮት እግዚአብሔር በነቢያት ሲነገር የነበረው፣ ብዙ ትንቢት የተሰጠበት፣ ያ በመጀመሪያ በእግዚአብሔር ዘንድ የነበረው እርሱ መለኮት ስጋ ለብሶ በሰው መካከል ማደሩ ነው። የዓለሙ ፈጣሪ ትልቅ ኃያል እግዚአብሔር ውስን ሆኖ በሴት ማኅፀን ውስጥ ገብቶ እንደ ልጅ በእቅፍ ውስጥ ገብቶ መገኘቱ፣ ሰማይ ለአዳራሹ የማይበቃው ትልቅ እግዚአብሔር በከብቶች በረት ውስጥ በግርግም ተኝቶ መገኘቱ ትልቁ ተአምር ያለው እሱ ጋር ነው። መልአኩ የሚነግራት ያንን ታምር ነው። ያንን ታምር ነው። እርግጥ ከኋላ ትንቢቶች አሉ ወገኖች፣ ከኋላ ትልቅ ትንቢት አለ። መልአኩ የሚነግራት ይሄ የሚጸነሰው ቅዱሱ፣ the holy፣ ቅዱሱ፣ ብቸኛ ቅዱስ የሆነ፣ በኋላ ኋላ ይገባናል። ከስጋ የተወለደ ኃጢአተኛ ሊያድነን ስለማይችል ቅዱስ የሆነ አዳኝ ነው የመጣልን። ቅዱሱ ነው ይላታል። መለኮትነት ስላለው የእግዚአብሔር ልጅ ነው ይላታል። አዎ፣ ሰማይ ምድርን የፈጠረ፣ ሁሉን የሚገዛ፣ ከዘላለም ዘላለም የሚኖር እግዚአብሔር፣ ሁሉን የሚችል፣ ሁሉን የሚያውቅ፣ በሁሉ ስፍራ የሚገኝ፣ በሰው ሐሳብ የማይደረስበት እግዚአብሔር ልጅ አለው። ልጁ እሱ ነው። በጣም ትልቅ ነገር ታምራቱ እሱ ነው። እና እሱን ነው በሰው እቅፍ ውስጥ የገባው። በሰው እቅፍ ውስጥ የገባው እሱ ነው። አንድ መዝሙር አለ፣ የምወደው መዝሙር ምንድን ነው? መላእክት ዘመሩ በልደቱ የሚል መዝሙር አለ። እና ቁጥር ውስጥ ምን ብሎ ነው የሚያብራራው? በሰው እቅፍ በመግባቱ እያለ ያብራራዋል መዝሙር ውስጥ። እንዴት እንዴት ብሎ አዩ ይሆን የዛን ቀን የሚሰግዱለት፣ የሚንቀጠቀጡለት፣ በእሳት ውስጥ የሚኖረው እሱ መለኮት የሆነው በበረት በግርግም ተኝቶ በሰው እቅፍ ውስጥ ሆኖ ሲያዩት፣ ይሄ ለአይን ድንቅ ነገር ነው። ይሄ ለአይን ድንቅ ነው። መላእክቶቹ የሚጮሁት፣ የሚዘምሩት፣ የሚዘሉት ወገኖች ሆይ፣ የምስራች፣ የምስራች፣ የምስራች የሚሉበት ምክንያት ቃል በእግዚአብሔር ዘንድ የነበረው፣ ቃል ራሱ እግዚአብሔር የነበረው፣ ቃል ሁሉን የፈጠረው ቃል ያ እሱ እግዚአብሔር የሆነው ስጋ ለብሶ መምጣቱ ነው። ስለ Christmas ወገኖች ሆይ የሚያዘልለን ሌላ ሌላ ነገር መሆን አይችልም። የሚያዘምረን ሌላ ሌላ ነገር መሆን አይችልም። ከሰው ጋር የምናወራው ሌላ ሌላ ነገር መሆን አይችልም። በ Christmas በዓል ሰሞን በእነዚህ ቀናት ወገኖች ሆይ በጣም ደስ የሚለን ነገር የምንከፋፈለው የምስራች ቃል ስጋ ለብሶ መምጣቱ ነው። እሱን መረዳታችን ነው። እሱ ተረድተን እሱ ገብቶን ምክንያቱ ባለቤቱ የጉዳዩ ባለቤት እኛ መሆናችን አይገርምም? የጉዳዩ ባለቤት እኔና አንቺ እኔና አንተ መሆናችን ስለ እኛ ስጋ ለብሶ መጣ። በእኔና በአንተ ምትክ እንዲሞት ስጋ አዘጋጀለት። ስጋ ሰጥቶ እንዲያገለግል ወደ ምድር ላከው። የትንቢት የተስፋ ፍጻሜ ነው። ለእግዚአብሔር የሚሳነው ምንም ነገር የለም። ማቴዎስ ወንጌል ምዕራፍ 1 ላይ ሄደን ማንበብ እንችላለን። ስለ ጊዜ እኔ ያነብላችኋለሁ። ምዕራፍ 1 ላይ መልአክ እንደዚህ ብሎ ይናገራል። ዮሴፍ ሊተዋት ባሰበ ጊዜ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከቅዱሱ መንፈስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ የተነገረ ትንቢት ነው ይለዋል። የተነገረ ትንቢት ነው። እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ትንቢት ነበረ። እነ ኢሳይያስ ከ700 ዓመት በፊት የተናገሩት ሕፃን ተሰጥቶናል፣ ወንድ ልጅ ተሰጥቶናል እያሉ የተናገሩት ያ ትንቢት አሁን ስጋ ለብሶ የመጣው እሱ ነው። ቃል ነበረ፣ ስጋ ለብሶ ተገኝቷል። ይሄ ነው አይዞህ እያለ ይነግረዋል። እግዚአብሔር የሚሳነው ነገር የለም። You know ልባችሁ ማመን ያለበት እግዚአብሔር ያንን ቃል ስጋ ለብሶ፣ ይሄ ሟች የሆነ የሚበሰብስ ስጋ ለብሶ በሰው እቅፍ ገብቶ እንዲገኝ፣ በእኛ ፈንታ መከራችንን ተቀብሎ በቁስሉ እኛ እንድንፈወስ፣ በሞቱ ሕይወት እንዲሆንልን፣ በእኛ መካከል እንዲኖር ይህን ታምር እግዚአብሔር እንዳደረገ አምናችሁ የምትኖሩ እናንተ ሌላ ታምር ማመን በጣም ቀላል ነው። ሌላ ምንም nothing compares with this። ከዚህ ጋር የሚወዳደር ምንም ታምር የለም። ትልቁን ታምር አምናችኋል። እግዚአብሔር ስጋ ለብሶ በሰው መካከል እንደተገኘ አምናችኋል። አማኑኤል እንላለን። እግዚአብሔር ከኔ ጋር እንላለን። እግዚአብሔር ስጋ ለብሶ በልጁ እንደመጣልን እናውቃለን። ትልቁን ተአምር አምናችኋል። ሌላ ታምር ማመን ትችላላችሁ። ቅድም ታምር አስቡ ብያችኋለሁ። ያን ያሰባችሁት ተአምር ከዚህ ጋር አወዳድሩት። ምን ከምን ጋር፣ ምን ከምን ጋር ገጥሞ? ወገኖች ሆይ፣ ለጌታ የሚሳነው ነገር የለም። ጮክ ብለህ ለእግዚአብሔር የሚሳነው የለም በል። ለእግዚአብሔር የሚሳነው የለም። እንደገና ለእግዚአብሔር የሚሳነው የለም። እንደገና ለእግዚአብሔር የሚሳነው የለም። ዓለም እኮ እንደ ሞኝ የምታይህ ለዚህ ነው። ዓለም እንደ ሞኝ የምታይሽ ለዚህ ነው። እንደ ጅል የምንመስላቸው ለዚህ ነው። ምክንያቱም የምናወራው ነገር በሰው ሐሳብ የሚገባ ነገር አይደለም። ዮሐንስ ወንጌል ላይ ቁጥር 1 ጀምሮ እስከ 14 በጣም ጥሩ ነገር እዛ ጋር ታገኛላችሁ። ግልጽ ያደርገዋል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም ካለው በኋላ ቁጥር 14 ላይ ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብር አየን። እግዚአብሔር ይመስገን። ይቻላል። ለእግዚአብሔር የሚሳነው ነገር የለም። ጌታ ተናግሮ ነበር እንላለን። ቀኑን ስንቆጥረው ረዥም ነው የሚሆንብን። ግን በትክክል ነው የሰማሁት፣ በትክክል ነው ቃሉ የመጣልኝ፣ በትክክል ነው የተቀበልኩት ብለን ቀኑ ረዥም ሲሆንብን ጉልበት አይራድ፣ ልባችሁ ተስፋ አይቁረጥ። እኔ ዛሬ በእግዚአብሔር ቃል በጌታ መንፈስ እነግራችኋለሁ። እግዚአብሔር የተነገረውን ቃል ስጋ ማልበስ የሚችል፣ እግዚአብሔር የተባለውን ነገር መፈጸም የሚችል፣ ማድረግ የሚችል እግዚአብሔር በቃሎቹ የታመነ አምላክ ነው። የእግዚአብሔር ስም ብሩክ ይሁን። እመኑት፣ ለእግዚአብሔር የሚሳነው ነገር የለም። የተባለውና የሚሆነው ነገር አልገጣጠም ብሏችኋል። በመካከሉ ጌታ አለ። በመካከሉ ሁሉን የሚችል፣ ሁሉን ማድረግ የሚችል እግዚአብሔር አለ። የእግዚአብሔር ስም የተባረከ ይሁን። ለእግዚአብሔር የሚሳነው ነገር የለም። ቃል ስጋ ለብሷል። ሶስተኛውን ምክንያት እናገርና ወደ መጨረሻው እንገባለን። ቁጥር 36 ጀምሮ እናንብብ። እንደዚህ ይላል። ማርያም ይህ እንዴት ይሆናል ካለችው በኋላ ይቀጥላል መልአኩ ሲናገር፣ እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና አለችው። እነሆ ዘመድሽ፣ ነገሩ እንዴት ነው የሆነው? ትጸንሻለሽ። እንዴት አድርጌ ብትለው የእግዚአብሔር መንፈስ ባንቺ ላይ ይመጣል፣ መንፈስ ይጸልልሻል፣ እንደዚህ ይወለዳል፣ የሚወለደውም እንደዚህ ነው ብሎ አላት። ለጥያቄዋ እኮ የሚረዳ ነገር ነግሯታል ብላችሁ ታስባላችሁ? እንዴት ነው ያለ ወንድ የሚወለደው ብላ ስትለው ከዘካርያስ ጋር ካወዳደራችሁት የዘካርያስ አለማመን ነው። ምክንያቱም ባልም ሚስትም ኖረው የዕድሜ እርጅናው ብቻ ነው እሱ እና አላምንም በማለቱ ዱዳ ሆኖ ወጣ። ጌታ ከዛ ይሰውረን። አለማመን የሚያተርፈው ነገር ዱዳ ብቻ ነው የሚያደርገው። ምንም የሚያስገኝ ነገር የለውም። ይቺ ግን logical ነገር ነው የጠየቀችው። ምክንያቱም ወንድየው የለም። እንዴት ነው እኔ ወንድ ስለማላውቅ እንዴት ነው የሚሆነው ብላ ስትጠይቅ የሚረዳትን መልስ ነው የምትጠብቀው የሚመስለኝ። እና ይኸው የመለሰላትን ደግሞ ይኸው መንፈስ ባንቺ ላይ ይመጣል፣ መንፈስ ይጸልልሻል፣ ከአንቺ የሚወለደው የልዑሉ የእግዚአብሔር ልጅ ይሆናል። ይረዳል እንዴ? እና ከዛ ግን የሰውን ድካም የሚያውቅ እግዚአብሔር ሊያግዛት ፈለገና አንድ ሌላ ታምር ነገራት። ሌላ ታምር ነገራት። ወገኖች ይገርማችኋል፣ ዝም እንዳትሉ። እግዚአብሔር ታምር ካደረገላችሁ please ዝም አንበል። ምክንያቱም ለሌላው ሰው ለእምነት መነሻው ነው። ለሌላው ሰው የእግዚአብሔርን ክብር የሚያይበት ነው። ለሌላው ሰው በእግዚአብሔር ቃል እንዲቆም የሚያደርገው ነገር ነው። ዝም ስንባባል ነው ወገኖቼ ለሌላው ሰው ድካም የምናዋጣው። እስከተናገርነው ድረስ ግን ይጠቅማል። ከመልአኩ ተመልከቱ፣ ምስክርነት ነገራት። ሰበር ሰሚ፣ ሰበር ዜና፣ ሰበር ዜና ነገራት። በፍጹም የዘመዷን እርግዝና አታውቅም። መካን ትባል ለነበረችው ይላል። ምክንያቱም በቃ የምትታወቀው በመካንነቷ ነው። ብዙ አልፏል። ባልየውም እንኳ ራሱ ትወልዳለች ሲባል ማመን አቅቶት ነው ዝም ብሎ የወጣው። በቃ ስሟ እሱ ነው። ሰው የሚያውቃት እንደሱ። ሶስት ኤልሳቤጦች ካሉ ይችኛው ኤልሳቤጥ በዚህኛው ነው የምትታወቀው። እና breaking news ነገራት እንዲረዳት። እግዚአብሔር ይችላል ነገራት። ትጸንሻለሽ፣ መንፈስ ይመጣል ባንቺ ላይ፣ የእግዚአብሔር ኃይል ይመጣል፣ እግዚአብሔር ያደርገዋል። እንዲረዳት ግን አንድ ምስክርነት ነገራት። ዘመድሽ ኤልሳቤጥ ይኸው መካን ትባል ለነበረችው 6 ወሯ ነው። ስንት ወሯ ነው አለ? 6 ወሯ ነው። 6 ወሯ ነው። እግዚአብሔር እኮ የሚያመጣው ነገር ጥንቅቅ ያለ ነው። 6 ወር ጥንቅቅ ያለ ነገር ነገራት። ተናገሩ፣ ተናገሩ፣ እግዚአብሔር ያደረገላችሁን ነገር ተናገሩ። አንዳንድ ጊዜ እኮ ምስክርነታችን የሚመሰክር አለ ሲባል ሁሉ ሰው የሚያቀረቅረው mic እንዳይሰጠው፣ mic እንዳይሰጠው፣ mic እንዳይሰጠው እያለ እየወረደ የሚሄደው ታምራቶቹን ስለምናወዳድራቸው ነው። ምክንያቱም ከኛ ቀደም ብሎ አንዱ ሰውዬ በሆነ በእሳት ልብልብ ልብልብ ብሎ ቆዳውን ካጣ በኋላ፣ ከዛ በኋላ ቆዳው ተመልሶ ይኸው እንደምታዩኝ ቆዳዬ ተመልሷል ምናምን ብሎ ስለሚመሰክር፣ ደግሞ የእኔን ልመሰክር ስነሳ እቺ ደግሞ ምንድነች የሚለኝ ነገር ይመጣብኛል እንጂ እውነት የምንናገረው አሳጥቶ ነው እግዚአብሔር? አለ እኮ የሚነገር ነገር አለ። እና መልአኩ አወጣና አንድ ነገራት። ከዛ እንትን ንግግሩን የሚጨርሰው በምንድን ነው? የኤልሳቤጥን ነገር ነግሮ ለእግዚአብሔር የሚሳነው ነገር የለምና፣ ለእግዚአብሔር የሚሳነው ነገር የለምና ብሎ። ወገኖች ሆይ፣ እግዚአብሔር በድሮ ልምምዳችን አንታሰር። የሚበልጥ ነገር እግዚአብሔር ያደርጋል። ሶስተኛው ነጥቤ እሱ ነው። የሚበልጥ ነገር እግዚአብሔር ያደርጋል። የሚታወቀው መካን መውለድ ነው አደለ? አሁን ግን እግዚአብሔር መልአኩ የሚላት ምንድን ነው? የሚበልጥ ነገርም ያደርጋል። የሚሳነው ነገር የለም። ያ እግዚአብሔር ምሕረት አድርጎ ቸርነት አድርጎ በበጎነቱ መካን ትወልዳለች። ይሄ ድንቅ ነገር ነው። ግን ሌላ የሚበልጥ ነገርም አለው እግዚአብሔር ነው የሚላት መልአኩ። የሚበልጥ ነገር እግዚአብሔር ማድረግ ይችላል። የሚሳነው ምንም ነገር የለም። ወንድ በማታውቀዋ ላይ መንፈስ ልኮ ኃይሉን ልኮ እንድትወልድ ማድረግ ይችላል። እግዚአብሔር የሚበልጥ ነገር ማድረግ ይችላል። ወገኖች ሆይ፣ የሚበልጥ ነገር እግዚአብሔር ያደርግላችኋል። የሚበልጥ ነገር እግዚአብሔር ያደርግላችኋል። እርሱ የሁሉ የበላይ ነው። ከእርሱ ጋር የሚወዳደረው የለም። አቻ የሌለው አምላክ እግዚአብሔር የሚበልጥ ስራ መስራት የሚችል እግዚአብሔር ነው። የግብፅ ጠንቋዮች ለመወዳደር ሞክረው ነበር። ትዝ ይላችኋል። ዘጸአት ምዕራፍ 7 ላይ ፈርዖን ሙሴ መጥቶ በትሩን ወደ እባብ ሲቀይር ሲያይ አይችማ ይችማ ምንድን ነው አሁን በዚህ እውነት አገር ልለቅልህ ነው ያለው ይመስለኛል። ጠራቸውና ጠንቋዮቹን አሳዩት አላቸው። እውነትም እነሱም በትራቸውን ወደ እባብ ለወጡት። እግዚአብሔር ገና ረዥም አስቦ ስለነበረ በአንዴ ከሚያስደነግጣቸው በትራቸውን እባባቸውን ዋጠችና ባዶ እጃቸውን ተመለሱ። ጌታ ይመስገን። እንደ ዘንድሮ ሰይጣን እንዲህ አይደለም። ሰይጣንን የሚያሳፍረው እግዚአብሔር ባዶ እጃቸውን እንዴ ስማ፣ በትር ይዞ የመጣብህን ጠላት ባዶ እጁን ይሰደዋል። ባዶ እጃቸውን ሄዱ። ይገርማል እየተባባሉ ሄዱ። እኔ እነሱም ብሆን ሁለተኛ አልመጣም። ግን ሁለተኛ ጊዜ ደግሞ ሙሴ ውሃ ወደ ደም ሲቀይር መጡ። አይነ ደረቆች ናቸው እንደ ዘንድሮ ሰይጣን። ይኸው ትላንት እግዚአብሔር ታምር አድርጎልኝ ዛሬ ደግሞ እንደገና ሊፈትነኝ ይመጣል። ትላንትና ባዶ እጃቸውን የወጡ ጠንቋዮች ዛሬ ደግሞ ውሃ ወደ ደም ሊለውጡ መጡ። ፈርዖን አሳያቸው። እውነትም ውሃ ወደ ደም ቀየሩ። ውሃ ወደ ደም ቀየሩ። የእስራኤል አምላክ በውድድር የሚሸነፍ ይመስል እግዚአብሔር sense of humor አለ። ይገርማችኋል። የሚገርም አምላክ ነው። የሚገርም አምላክ ነው። ፈቀደላቸው። Okay፣ ሶስተኛ ታምር አለ።
እግዚአብሔር ጓጉንቸሮችን እንቁራሪቶችን እስከ ፈርዖን መኝታ ቤት ድረስ አመጣቸው። ቤተ መንግስት ውስጥ አስገባቸው። ምድር በሙሉ እንቁራሪት ብቻ ሆነ። ጠንቋዮቹ ተጠሩ። አደረጉት፣ አደረጉት። ደስ አላቸው። አንድ ጊዜ አደረጉ፣ ሁለት ጊዜ አደረጉ፣ ሶስት ጊዜ አደረጉ። ለአራተኛው በጣም ያወሩ ይመስለኛል። እንዳትሞክረው ብለው ያሉት ይመስለኛል። ሙሴን እንዳትሞክረው ያሉት ይመስለኛል። ግን እግዚአብሔር በሰማይ አለ፣ በሰማይ አለ። ተወዳዳሪ የሌለው አምላክ አለ። አየና በቃ በዚሁ ባይደክሙ ይሻላል፣ በዚሁ ወደ go back to business ያለን የሚመስለኝ እግዚአብሔርና አራተኛውን አደረገላቸው። ይህ ቅማል በሰው ሁሉ ላይ ቅማል ሆነ። ማድረግ አቃታቸው። ጠንቋዮቹም በአስማታቸው ያወጡ ዘንድ እንዲሁ አደረጉ፣ ነገር ግን አልቻሉም ይላል ዘጸአት 7። አልቻሉም። በሰውና በእንስሳ ላይ ነበረ። ጠንቋዮችም ፈርዖንን ምን አሉት? ይህስ የእግዚአብሔር ጣት ነው። በቃ በበቃኝ፣ በበቃኝ ማለት ይሄ ነው። በበቃኝ ማለት ይሄ ነው። በቃ ከዚህ በላይ መሆን አይችልም። በበቃኝ። ይሄ የእግዚአብሔር ጣቱ ነው። ትንሹ ጣቱ። ይሄ የእግዚአብሔር ትንሹ ጣቱ ነው። እሱ ከዚህ በላይ አለው። እሱ የሚበልጥ ነገር አለው። እሱ የገነነ ነገር አለው። ገናና አምላክ እግዚአብሔር የበለጠ ነገር ማድረግ ይችላል። እግዚአብሔር የተመሰገነ ይሁን። በትላንትና ተአምራት ትዝታ እንድትኖሩ እግዚአብሔር ፈቃዱ አይደለም። እግዚአብሔር ዛሬም ትኩስ ነው። ዛሬም ማድረግ ይችላል። እግዚአብሔር የሚበልጥ ነገር ማድረግ ይችላል። በልጅነትህ ካየኸው ታምር ይልቅ አሁን የሚበልጥ ነገር እግዚአብሔር ያደርጋል። ከትላንትናው ይልቅ አሁንም የላቀ ነገር እግዚአብሔር ዛሬ ይፈጽማል። እግዚአብሔር የተመሰገነ ይሁን። አምላካችሁ እግዚአብሔር ገናና ነው። ለእግዚአብሔር የሚሳነው የለም። በል ጮህ። ለእግዚአብሔር የሚሳነው የለምና። እንደገና ለእግዚአብሔር የሚሳነው ነገር የለምና። ይህ ለእግዚአብሔር የሚሳነው ነገር የሚለው ነገር የምትለዋ ቃል ወፍራም ቃል ነው። ውስጡ ሬማ የሚል ቃል አለው። በዕብራይስጥኛ ዳብራ በጣም ኃይለኛ ቃል ነው። ቃል ብቻ ሳይሆን በሁሉም ነገር በሚያደርገውም ነገር የሚያቅተው የለም ማለት ነው። ወይም አቃንተን ይሄ ለእግዚአብሔር የሚሳነው ነገር የለምና የሚለውን አባባል አቃንተን ካስቀመጥነው ከእግዚአብሔር አፍ የሚወጣ አንዲት ቃል አትወድቅም የሚል ነው። ቃል በቃል ካስቀመጥነው no word from God ኃይል የሌለው powerless ሆኖ የሚቀር ነገር የለም ማለት ነው። ማለት ምን ማለት ነው? እግዚአብሔር ሲናገር ሊፈጽመው ነው። ኃይል ከሱ ጋር አብሮ ይከተላል። እግዚአብሔር ሲናገር ሊያደርገው ነው። አብሮ የሚከተል ነገር አለ ወገኖች ሆይ፣ የሚፈጸም የሚደረግ ነገር ነው እግዚአብሔር የሚናገረው። እግዚአብሔር ከሚናገረው ወይም ሊያደርገው ካለው ነገር የሚያቅተው ነገር የለም ነው የሚለው። እግዚአብሔር ይመስገን። ወገኖች ሆይ፣ እግዚአብሔር ታምር የሚያደርግ አምላክ እንደሆነ አምናችሁ እንድትነሳሱ ነው እግዚአብሔር የላከኝ። ታምር እግዚአብሔር ያደርጋል ብላችሁ እንድታምኑ ነው። At any time የምትጠባበቁ ሰዎች እንድትሆኑ ነው ወገኖች ሆይ የምለምናችሁ። ሰው በዚህ ዘመን ወገኖች ሆይ መዓት መጠበቅ ይቀለዋል የእግዚአብሔርን ታምር ከሚጠብቅ። የሆነ መዓት ሊሆን ነው ብሎ ነው ሰው ሁሉ የሚኖረው። በቋፍ ነው። የሆነ ነገር ጧ ያለ እንደሆነ በኢየሱስ ስም ይላሉ። በቋፍ ነው ያለው ሰው ሁሉ። ታምር ጠብቁ። ቀይሩት። ታምር ጠብቁ። የሆነ የሚሆን የእግዚአብሔር ቃል አለ። እግዚአብሔር በትንቢት የተናገረው፣ እግዚአብሔር በነቢያት አፍ ያስቀመጠው፣ እግዚአብሔር በቃሉ የነገረን፣ እግዚአብሔር በመንፈሱ ያስረዳን፣ በሕይወቴ የሚሆን ነገር አለ። በሕይወትሽ የሚሆን ነገር አለ። በሕይወትህ የሚሆን ነገር አለ። ዛሬ ቀኝ ኋላ ዞረን ታምር መጠባበቅ መጀመር አለብን። ዛሬ ቀኝ ኋላ ዞረን ታምር የሚሰራውን እግዚአብሔርን ቀና ብለን ማየት ይኖርብናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። የትኛው የእግዚአብሔር ሰው ነው ከመጽሐፍ ቅዱስ ውስጥ ወደ እግዚአብሔር ለምኖ የሚደረግ ነገር ያልጠበቀ? ኤልያስን ታስባላችሁ። ለእሳት ጸለየ፣ እሳት ነው የጠበቀው። ኤልያስ ዝናቡ እንዲቆም ጸለየ፣ ዝናብ እንዲቆም ነው የጸለየው። Opposite መኖር ማቆም አለብን ወገኖች ሆይ፣ opposite መኖር ማቆም አለብን ወገኖች ሆይ። እግዚአብሔር ጸሎታችሁን ይሰማል፣ ያደርጋል። የተናገረውን እግዚአብሔር ይፈጽማል። የሚሳነው ነገር ስለሌለ፣ የሚያቅተው ነገር ስለሌለ፣ ለእግዚአብሔር የሚሳነው ነገር የለምና ብሎ መልአኩ ለማርያም የነገራት ይሄ ቃል ዘፍጥረት ምዕራፍ 18 ላይ እግዚአብሔር ለአብርሃም የነገረው ቃል ጋር ተመሳሳይ ነው። እግዚአብሔር ወደ አብርሃም ቤት ሄደ። ሚስትህ ሳራ ትወልዳለች ሲለው ሳራ ሰማች፣ ሳቀች። እግዚአብሔር አብርሃምን ለምን ሳቀች አለው። አልሳቅኩም አለች። ሳቅሽ እንጂ አላት። አብርሃም በእግዚአብሔር ፊት ቆሞ ሳለ እግዚአብሔር ዘፍጥረት 18:14 ላይ በውኑ ለእግዚአብሔር የሚሳነው ነገር አለን? ጥያቄ ነው። ወገኖቼ፣ ብዙ ቀን ጾመናል፣ ብዙ ቀን ጸልየናል። ዓመቱ ሊጠቃለል ነው። ወደ አዲስ ዘመን ልንገባ ነው። እግዚአብሔር ለእኛ አንድ የሚጠይቀን ነገር ያለው ይሄንን ነው። በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች ይላል። ማለት እግዚአብሔር እናገራለሁ፣ ከዛ እንደገና ተመልሼ ስመጣ ያልኩት ነገር ሆኖ ነው የምመጣው። በ pending note አያኖርህም። እግዚአብሔር ይናገራል፣ ያደርጋል። ምክንያቱም እግዚአብሔር ነገሮችን ለማድረግ condition ሳያስፈልጉትም እሱ ራሱ ይፈጥረዋል፣ እሱ ራሱ ያደርገዋል፣ እሱ ራሱ ያከናውነዋል። በውኑ ለእግዚአብሔር የሚሳነው ነገር አለን? በዚህ እናጠቃለሁ። አዎን፣ ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር ከቶ የለም። ከቃሉ አንዲቷ መሬት ላይ አትወድቅም። ስለ ሳሙኤል የተጻፈለት ቃል ትዝ ይላችኋል። ሳሙኤል ነቢይ ሆኖ ሲነሳ አገር በሙሉ ሳሙኤል ነቢይ እንደሆነ አወቀንና እዛ አንደኛ ሳሙኤል ላይ ሲናገር ምንድን የሚለው? ከቃሉም አንዲት መሬት አትወድቅም ነበር ይላል። ምን ማለት ነው? ነቢይ ነው ያለው ነገር ይሆናል ነው የሚለው። እንግዲያው ነቢዩ በእግዚአብሔር ቃል ተናግሮ የሚሆንለት ከሆነ ራሱ ባለቤቱ እግዚአብሔር ሲናገር፣ ራሱ ባለቤቱ እግዚአብሔር አውጥቶ ስለ አንተ ሲናገር፣ ስለ አንቺ ሲናገር ይሆናል ያለው ይሆናል፣ ይደረጋል ያለው ይደረጋል፣ ይፈጸማል ያለው ይፈጸማል። ቃሉ በውስጡ ኃይል አለው። ቃሉ በብዙ ኃይል ነው። የተናገረው ይፈጸማል። ልዩ ልዩ ድንቅ ነገሮችን ጌታ ለራሱ ክብር በወሰነው ጊዜ እግዚአብሔር ያደርጋል። ለራሱ ክብር በወሰነው ጊዜ ያደርጋል። ከሁሉ የሚበልጠውን አስደናቂ ነገር እግዚአብሔር ይሰራል። በፍጹም እንደ ትላንትና አድርጋችሁ እንዳታስቡት። በፍጹም የሚበልጥ ነገር፣ የሚበልጥ ነገር፣ የሚበልጥ ነገር እግዚአብሔር አለው፣ አለው። ከሰው ግን ምላሽ ይፈለጋል። ሰው ግን መመለስ አለበት። እግዚአብሔር ይሄን ሊያደርግ ማርያም ጋር ነበር መሄድ የነበረበት። በቃ እሷን መረጣት፣ ወደ እሷ መጣ። ወደ እናንተ እግዚአብሔር መጥቷል። ያንን ነገር ለማድረግ ሰው እግዚአብሔር ፈልጓል። ከእናንተ ጋር መተባበር ፈልጓል። ትንሽ ግን ትብብር ከኛ ይፈልጋል። ትንሽ ትብብር ከኛ ይፈልጋል። ማርያም እንዳደረገችው ማርያም ለእግዚአብሔር የሚሳነው ነገር የለምና ብሎ ንግግሩ ለጨረሰው መልአክ ስትመልስ እነሆኝ የጌታ ባሪያ ነኝ፣ here I am፣ እነሆ ይኸው አለሁ፣ ይኸው በፊትህ ነኝ፣ እኔ የጌታ ባሪያ ነኝ። ምን የራሴ ነገር አለኝና ነው? ምን የራሴ ፈቃድ አለኝና ነው? ይኸው ሙልጭ ብሎ እንደተሸጠ እንደተለወጠ ጠቅልሎ እንደገባ ባሪያ በፊትህ አለሁ፣ ይኸው የጌታ ባሪያ ይኸው አለሁ ብላ ፈቃዷን ሰጠችው። ደግሞ እምነቷንም ስትናገር እንደ ቃልህ ይሁንልኝ፣ እንደ ቃልህ ይሁንልኝ፣ እንደ ተናገርክ ይሁንልኝ። ምን ያህል ዋጋ እንደሚያስከፍል የምትገምተው ይመስለኛል። ምን ያህል ችግር እንደሚጎትት የምታውቀው ይመስለኛል። ለሰው ለማስረዳት ቀርቶ ለራሱ ለእጮኛዋ ለዮሴፍ ለማስረዳት ከባድ እንደሆነ ራሱ መድኃኔዓለም ካላስረዳው በስተቀር ከባድ እንደሚሆን እንደምታውቅ አስባለሁኝ። ነገር ግን እሷ እነዚህን ሁሉ calculate ማድረግ ውስጥ አልገባችም። ለእግዚአብሔር የሚሳነው ነገር የለምና ላላት ድምፅ ያለችው እነሆኝ የጌታ ባሪያ፣ here I am፣ ፈቃደኛ ነኝ፣ ደግሞ አምናለሁ፣ አንተ እንዳልከው እንደ ቃልህ እንደተናገርከው ይሁን አለችው። እነዚህ ሁለት ነገሮችን ማቅረብ ብንችል ዛሬ በእግዚአብሔር ፊት ሙሉ በሙሉ ይሄው ብለን ራሳችንን መስጠት ብንችል፣ ደግሞ ፈቃዳችንን ብቻ ሳይሆን እምነታችንን ሁሉ በዛ ላይ አድርገን አምናሃለሁ አምናለሁ ብለን ማለት ብንችል ወገኖቹ እግዚአብሔር የሚበልጥ ነገር ያደርጋል። በተዋረደ ነገር እግዚአብሔር ይጠቀማል። ቃል የሆነውን ነገር ስጋ አልብሶ ማምጣት የሚችል አምላክ ነው። የሚበልጥ ነገር መፈጸም የሚችል አምላክ ነው። ለአምላካችን ለእግዚአብሔር የሚሳን ምንም ነገር የለም። ለእግዚአብሔር የሚሳን ምንም ነገር የለም።